የላሊበላ ውቅር አብያተ ክርስቲያናት ኢትዮጵያ የነበራትን ድንቅ የኪነ ጥበብ ማሳያ አሻራዎች ናቸው። ከ800 ዓመታት በፊት ከአንድ ወጥ አለት ተፈልፍለው የተሰሩት እነዚህ አብያተ ክርስቲያናት የዓለማችን ድንቅ ቅርስ ሆነው መመዝገብ ችለዋል። በዓለም አቀፍ የትምህርት፣ የሳይንስና የባህል ተቋም በሆነው ዩኔስኮም በዓለም ቅርስነት ተመዝግበዋል። ኢትዮጵያንም የሚጎበኙ በርካታ ቱሪስቶች ከሚጎበኟቸው ታሪካዊና ሃይማኖታዊ ስፍራዎች መካከል አክሱምና ላሊበላ ቀዳሚ ተጠቃሽ ናቸው። በርካታ ጎብኚዎች ስለ ላሊበላ ውቅር አብያተ ክርስቲያናት ቢያውቁም በተመሳሳይ ወጥ ከሆነው አለት በዘመናችን ስለተገነቡት ዳግማዊ ላሊበላ አብያተ ክርስቲያናት ግን ብዙም አያውቁም። የላሊበላ ውቅር አብያተ ክርስቲያናት በመላእክት እገዛ እንደተሰሩ በአፈ ታሪክ ይነገራል። በሰሜን ኢትዮጵያ ከአለት ስር የሚገኙት አብያተ ክርስቲያናት በ12ኛው ክፍለ ዘመን መጨረሻ በንጉሥ ላሊበላ የታነጹ ናቸው። በኋላም የቅዱስነት ማዕረግ የተሰጠው ንጉስም ቅዱስም የሆነው ላሊበላ አብያተ ክርስቲያናትን ያነጸው በአምላክ ትእዛዝ ነው ይባላል። የላሊበላ አብያተ ክርስቲያናት የተገነቡበት ጊዜ የመስቀል ጦርነት የተፋፋመበት ወቅት ነው። በርካታ የክርስትና አማኞች ኢየሩሳሌም የሚገኙ ሃይማኖታዊ ስፍራዎችን ለመጎብኘት አደገኛ የሆነበት ወቅት በመሆኑ ቅዱስ ላሊበላ አዲሲቷ ኢየሩሳሌም እንድትሆን ላሊበላን ገነባ ይባላል። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን መንፈሳዊ ጉዞዎች የሚያደርጉበት ስፍራም እንዲሆን ታስቦ የታነጸ ነው ላሊበላ። በአሁኑ ወቅት በአፍሪካ ውስጥ እጅግ አስደናቂ ታሪካዊ የሆነውን የላሊበላን ሐውልት ለመጎብኘት በርካቶች ይጎርፋሉ። አብያተ ክርስቲያናቱ ከወጥ አለት ተቀርጸው ስለታነጹ ሁለት ምክንያቶች ሊኖሩ እንደሚችሉ የአካባቢው አስጎብኚዎች ይገልጻሉ። የመጀመሪያው የሚጠቀሱት በዚያን ወቅት የነበረውን የቤተ ክርስቲያን ውድመት እና ጥፋት ለመከላከል ሲሉ ንጉሥ ላሊበላ ከአለት ስር መገንባታቸው ጥቃት ከሚያደርሱ ጠላቶች ተደብቆ እንዲቆይ በሚል ሲሆን ይህም ትክክል ነው ተብሎ ይታሰባል። ሌላኛው የሚሰጡ ምክንያቶች ኢየሱስ ክርስቶስ በቤተልሔም ዋሻ ተወልዶ በጎልጎታ ዋሻ ውስጥ ተቀበረ። ከአለት ስር መገንባታቸው ጥቃት ከሚያደርሱ ጠላቶች ተደብቆ እንዲቆይ በሚል ሲሆን ይህም ትክክል ነው ተብሎ ይታሰባል። ሌላኛው የሚሰጡ ምክንያቶች ኢየሱስ ክርስቶስ በቤተልሔም ዋሻ ተወልዶ በጎልጎታ ዋሻ ውስጥ ተቀበረ በሚለው መጽሐፍ ቅዱስ ታሪክ ለንጉስ ላሊበላን እንዲገነባ በሚለው የመጽሐፍ ቅዱስ ታሪክ ለንጉሱ ላሊበላን እንዲገነባ እንዳነሳሳው ነው አስጎብኚው የሚናገሩት። ንጉሱ ላሊበላ በዚህ መንገድ ለማነጹ ምክንያቱ ምንም ይሁን ምንም የላሊበላ አብያተ ክርስቲያናት በስነ ህንፃ እጅግ አስደናቂ ስራዎች ናቸው። ከቤተ ክርስቲያናቱ መካከል አንዱ የሆነው ቤተ መድኃኔዓለም 33 ሜትር ርዝመት፣ 23 ሜትር ስፋትና 10 ሜትር ከፍታ ያለው ሲሆን በዓለማችን ላይ ከአንድ ወጥ አለት ድንጋይ ተወቅረው ከተሰሩ አብያተ ክርስቲያናት መካከል ትልቁ ነው። ሌላኛው ቤተ አማኑኤል ቤተ ክርስቲያን አስደናቂ ጥበብ በተሞላበት ሁኔታ ከድንጋይ መቀረጹ ይታወቃል። አዲሲቷን ኢየሩሳሌምን ለማነጽ ድንቅ ህልምና ጽናት የሚጠይቅ ነው። ንጉሥ ላሊበላ ይህን ታሪክ ድንቅ የሚለውን ስራ ካጠናቀቀ በኋላ ተመሳሳይ ግንባታን ማንም ሊሞክረው አልቻለም ብለው ያስቡ ይሆናል። ነገር ግን ከላሊበላ በስተደቡብ 60 ኪሎ ሜትር ርቀት ላይ ባለች ብቸኛ ተራራ ላይ አንድ ትጉህ መነኩሴ እና ሁለት ዲያቆናት ከአለት በመፈልፈል ድንቅ የሆነውን አዲስ አብያተ ክርስቲያናት በማነጽ ተጠምደዋል። በዋናነት መነኩሴውና ሁለቱ ዲያቆናት ዳግማዊ ላሊበላን እየገነቡ ነው። ሁሉንም የማነጽ ስራ እያካሄዱ ያሉት በእጃቸው ሲሆን የጀመሩትም ከ13 ዓመታት በፊት ነው። እስካሁንም ሰባት አብያተ ክርስቲያናትን ከአንድ አለት ድንጋይ ፈልፍለው የሰሩ ሲሆን እንደ ላሊበላ ግንባታው ሲጠናቀቅ 11 ውቅር አብያተ ክርስቲያናት ይኖሩታል ተብሎ ይታሰባል። አብያተ ክርስቲያናቱን እያነጹ ያሉት መነኩሴና ባህታዊ የሆኑት አባ ገብረ መስቀል ተሰማ አብዛኛውን ጊዜ ለቃለ መጠይቅ ፈቃደኛ አይደሉም። ነገር ግን አብያተ ክርስቲያናቱ እየገነቡ ያሉበት አንደኛው ምክንያት የላሊበላ አብያተ ክርስቲያናት በውጭ ሀገር ጎብኚዎች እርዳታ ታንጸው መሆን አለበት የሚለውን እሳቤ የተሳሳተ መሆኑን ለማሳየት ነው ብለው ያስባሉ። ሌላኛው ዳግማዊ ላሊበላን በዚህ ስፍራ እየገነቡ ያለው ምክንያት በአካባቢው ጸበል ስላለ እንዲሁም በንጉሥ ላሊበላ የተጀመረውና ያልተጠናቀቀ የዋሻ ቤተክርስቲያን በመኖሩ እንደሆነ አባ ገብረ መስቀል ያስረዳሉ። ዳግማዊ ላሊበላ በግንባታውም በቅርጹም ሆነ በግንባታ ጥበቡ ከዋናው ላሊበላ ጋር በጣም ተመሳሳይ ነው። በሁለቱም ጎልተው የሚታዩ አንዳንዴ በቀለም ያሸበረቁ ከውስጥም ከውጭም ከአለት ድንጋይ የተፈለፈሉ ቅርጾችን ይዘዋል። በዳግማዊ ላሊበላ አብያተ ክርስቲያናት አንደኛው የላሊበላ ቤተ ጊዮርጊስን በሚመስል መልኩ በመስቀል ቅርጽ ተፈልፍሎ እና ተቀርጾ የተሰራ ነው። ነገር ግን የዳግማዊ ላሊበላ አብያተ ክርስቲያናት ከየትኛው የላሊበላ አብያተ ክርስቲያናት በመጠን ያነሱ ናቸው። በተጨማሪም ሌላ የሚለያቸው ነገር የግንባታቸው ቅደም ተከተል ነው። በዋነኛው የላሊበላ አብያተ ክርስቲያናት ውስጥ እና የውጭ ክፍላቸው በተመሳሳይ ጊዜ እንደተፈለፈለና እንደተቀረጸ ይታመናል። በዳግማዊ ላሊበላ ደግሞ ያሉት አብያተ ክርስቲያናት መውጫ ክፍላቸው ነው መጀመሪያ የተፈለፈለው። በሚያስደንቅ ሁኔታ አባ ገብረ መስቀል አብያተ ክርስቲያናቱን በማነጽ ለዓመታት ያህል ብቻቸውን ነው ስራውን ያከናወኑት። በአሁኑ ወቅት ሁለት ዲያቆናት ያግዟቸዋል። ሆኖም የዲያቆናቱ ስራና ድርሻ በግንባታው ሂደት የሚፈጠሩ ፍርስራሾችን በማንሳት እና በማጽዳት ብቻ የሚያግዟቸው ሲሆን አባ ገብረ መስቀል የአለት ድንጋዩን በመፈልፈል በመቅረጽና በማነጽ በኩል ብቻቸውን ዋናውን ስራ ያከናውናሉ። አባ ገብረ መስቀል አብያተ ክርስቲያናቱን በሚገነቡበት ወቅት ምግብ አይቀበሉም፣ እንዲሁም ሻማ፣ ጧፍም ሆነ ሰው ሰራሽ መብራትን አይጠቀሙም ሲል ከዲያቆናቱ አንደበት ተናግረዋል። የአብያተ ክርስቲያናቱ ውስጣዊ ክፍል ሲፈለፈል እና ሲቀረጽ በጨለማ ውስጥ ሆነው ነው በማለት አክለዋል። አባ ገብረ መስቀል እነዚህን ቤተ ክርስቲያናት ለመገንባት የሚጠቀሙበት መሰረታዊ የግንባታ መሳሪያዎች ብቻ ናቸው። አለቱን ለመፈልፈል የሚጠቀሙባቸው አነስ ያለች መጥረቢያና መዶሻም ልክ በንጉሥ ላሊበላ ዘመን የተጠቀሙበትን አይነት የግንባታ መሳሪያዎች ብቻ ነው። በአሁኑ ወቅት ዘመናዊ ግንባታዎች በስፋት ጥቅም ላይ የሚያውሏቸው ጡቦች፣ ሲሚንቶ፣ ጣውላ እነዚህ የሉም። በተጨማሪም የስነ ህንፃ እቅድ የሌለው ሲሆን ሁሉም ልኬቶች የሚከናወኑት በአይን ነው። እነዚህ ባህላዊ የግንባታ ቴክኒኮች በመጠቀም ሰዎች የበለጠ መንፈሳዊ ቁርጠኝነት እንዲሰማቸው ያደርጋል ብለዋል አባ ገብረ መስቀል። ከ5 ዓመት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአባ ገብረ መስቀል ግንባታዎች እውቅና በመስጠት አብያተ ክርስቲያናቱ ተቀድሰው አገልግሎቶችን መስጠት ጀምረዋል። በአሁኑ ወቅት በመንፈሳዊ አገልግሎታቸው ለአካባቢው ማህበረሰብና ለጎብኚዎች በመደበኛነት ይካሄዳሉ። ደብዛዝ ያለ ብርሃን ያላቸው አብያተ ክርስቲያናቱ ውስጣዊ ክፍሎቻቸው በሃይማኖታዊ ስዕላትና ቁሳቁሶች ተሞልተዋል። አብያተ ክርስቲያናቱን በማንኛውም ዕለት መጎብኘት ይቻላል። ከወጥ ድንጋይ የተዋቀሩትን ሰባት አብያተ ክርስቲያናት ገንብተው ጨርሰዋል። በአሁኑ ወቅት በአለት ላይ መገንቢያ ቦታ ባለመኖሩ አብዛኛውን ስራቸውን አቁመዋል። ሌላ ተስማሚ ቦታም እየፈለጉ ነው። በዚህ ቦታ የመጨረሻዎቹን አራቱን አብያተ ክርስቲያናት ለመገንባት አቅደዋል። አጠቃላይ ግንባታውን በሚቀጥሉት ጥቂት ዓመታት ውስጥ የማጠናቀቅ ሀሳብ አላቸው። በመጪዎቹ መቶዎች ዓመታት ውስጥ ዳግማዊ ላሊበላ ዛሬ ላሊበላ ያለውን ስፍራ እና አድናቆት በጎብኚዎች ዘንድ እንደሚያገኝ ተስፋን ሰንቀዋል። ውድ የአውጋ ሚዲያ ቤተሰቦች፣ ለዛሬ በአውጋ መዝናኛ ይዘንላችሁ የቀረብነው የዳግማዊ ላሊበላ ፍልፍል አብያተ ክርስቲያናት አጭር ታሪክ ይህን ይመስል ነበር። አብራችሁን ስለሆናችሁ ከልብ እያመሰገንን በያላችሁበት መልካሙን ሁሉ ተመኘን። ሰላም ጊዜን ለእናንተ ብለናል። ውድ የአውጋ ሚዲያ ቤተሰቦች፣ ለገጻችን አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን በየጊዜው የምንሰራላችሁን የመዝናኛና የቁም ነገር ዝግጅቶች ወደ እናንተ እንዲደርሷችሁ ማድረግ ትችላላችሁ። አብራችሁን ስለሆናችሁ ከልብ እናመሰግናለን። በድጋሚ መልካም ጊዜ።